قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. رواه الإمام أحمد وأبو داود والحكيم وأبو عوانة في صحيحهما وابن حبان ብለን እንግዲህ ባለፈውን ሐዲሱን ለማየት ሞክረናል። قال شارح الطحاوية عقيدة طحاوية የሚባል ኪታብ አለ። ያንን ኪታብ ሸርህ ያደረጉት ደግሞ የተናገሩት ንግግር አለ። وذهب إلى موجب هذا الحديث جميع أهل السنة والحديث وله شواهد من الصحيح. شارح الطحاوية من ይላሉ? وذهب ተጉዟል ይላል إلى موجب هذا الحديث ይህ ሐዲስ በሚያስፈርደው ጉዳይ ላይ جميع أهل السنة አህል ሱናዎች አንድ በሆነው አቋማቸው ይላል። አህል ሱና ወልሐዲስ የሱናና የሐዲስ ምኖች ባለቤቶች ማለት ነው። ከዚህ እንዳልኳቸው አህል ሱናና አህሉል ሐዲስ በመባል ይታወቃሉ። ከዚህም ውጪ ግልጽ ነው አህሉል አታር የሚባለው ሌሎችም ግልጽ ነው የሚሰየሙበት አለ። ግልጽ ነው። አህሉ ሱና ወልሐዲስ ወለሁ ለሱ እኮ ሸዋሂድ አለው። ሸዋሂድ ማለት ነው የሚያጠናክረው ማለት ሊመሰክርለት ሊያጠናክረው የሚችል አለ ማለት ነው። ሸዋሂድ ሲባል ሚነ ሰሂህ ከሰሂህ ሐዲሶች ይህንን ሐዲስ የሚደግፈው ሊያጠናክረው የሚችል አለ ይላል። وقال شيخ الإسلام ابن تيمية شيخ الإسلام ابن تيمية ብለው ይላሉ أما الحديث المذكور ያማ የተጠቀሰው ሐዲስ في قبض روح المؤمن የሙእሚን ማለት ነው ሩህ ምን እንደሚል እንደሚያዝ وأنه يسعد بها እነሆ እኮ ሩህ ማለት ነው ይዟት እንደሚወጡ إلى السماء ወደ ምን ወደ ሰማይ ሩህን ይዘው እንደሚወጡ التي فيها الله ያቺ አላህ ወዳለበት ማለት ነው። فهذا حديث معروف قد አይተናል አይደል እንዴ? ወደ አላህ Subhanahu እያንዳንዱ ማለት ነው ምን መላእክቶች እየሸኙ አንደኛው ሰማይ ያለ እስከ ሁለተኛው እየሸኙ ሁለተኛው እስከ ሶስተኛው ሶስተኛው እስከ አራተኛው ድረስ እያለ እንደሚሄዱ ለማየት ሞክረናል። فهذا حديث معروف ይህ የሚታወቅ ሐዲስ ነው። ጀይድ በጣም ጥሩና ጀይዱል ኢስናድ ማለት ሰነዱ ምን ያለ ጠንካራ ጥሩ የሆነው ነው። ወቀውሉሁ ፊሃ አላህ በውስጡ አላህ ያለበት የሚለው እንዴት ነው ከተባለ ቢመንዚለቲ ቀውሊሂ ተዓላ እንዲህ የሚለው አላህ Subhanahu Wa Ta'ala ንግግር በዛ ቦታ ላይ ሊሰፍር የሚችል ማለት አላህ ወዳለበት ሲባል ምን ማለት ነው ከተባለ አላህ የት እንዳለ ነገረን ማለት ነው አይደል?
ስለዚህ ይህንን ደግሞ የሚያጠናክር በዛ ቦታ ላይ የሚገባ የቁርአን አንቀጽ አለ። ምን የሚለው? أأمنتم من في السماء أن يخسف بكم الأرض فإذا هي تمور። أأمنتم ተማመናችሁ እንዴ? አዎ ምንም አንሆንም ብለን ምንም አያደርገንም ብላችሁ من في السماء نعم من في السماء ማለት ነው على السماء አይደል? ከሰማይ በላይ ያለው ማለት ነው። أن يخسف بكم الأرض በእናንተ ላይ ምድርን እንደማይደረብብባችሁ ምንድነው ተማመናችሁ እንዴ? فإذا هي فإذا በዚህ ጊዜ አላህ Subhanahu Wa Ta'ala ምድርን በሚደረብባት ጊዜ هي تمور እሷ የምታረገርግ ስትሆን ማለት ነው። ግልጽ ነው። ማረግረግ ማለት ማትረጋ ስትሆን ማለት ነው። ግልጽ ነው። እንዳይደረብብባችሁ ፈራችሁ እንዴ? እንዳይነድባችሁ እንደው ተማመናችሁ በቃ። أم أمنتم ወይስ ተማመናችሁ من في السماء በሰማይ ላይ ያለውን አምላክ አላህ أن يرسل عليكم በእናንተ ላይ እንዳይልክባችሁ حاصبا አሸዋን የቀላቀለች ንፋስን ማለት حاصبا አሸዋን የቀላቀለ ንፋስን እንዳይልክባችሁ ተማመናችሁ እንዴ? እናንተ ተጠንቀቁ ይላል። ፈሰተዕለሙነ ልትጠነቀቁ ይሻላል። ፈሰተዕለሙነ ታውቃላችሁ፣ ከይፈ ነዚር ማስጠንቀቂያ እንዴት እንደሆነ ወደፊት ታውቁታላችሁ። አሁን ግን ብትገሰጹ ጥሩ ነው ይላል። ቃለ العلامة ابن القيم ይሄ እንግዲህ ሐዲስ ምንድነው? ሩሖችን ይዘው ወደ አላህ Subhanahu Wa Ta'ala እንደሚሄዱ አላህ ደግሞ ከሰባት ሰማይ በላይ መሆኑን የሚጠቅስ ነው ማለት ነው። ቃለ العلامة ابن القيم ይህንን በማስመልከት ማለት ነው ኢብን አልቀይም የሚለው ንግግር አለው። ምን አለ አልአርዋህ ሩሆች እኮ ሙተዋፊታ ምንድናቸው? ሙተፋዊታ የሚለያዩ ናቸው አለ። ሩሆች ሁላ አንድ አይደሉም ማለት። ልብ በሉ እዚህ ጋር ሩሆች ሁላ አንድ አይደሉም፣ ሙተፋዊታ ናቸው፣ የሚለያዩ ናቸው። ፊ ሙስተቀሪሃ በመርጊያዋ ዙሪያ ላይ የት እንደምትረጋ ማለት ነው። መርጊያዋ መመለሻ የት እንደሆነ ፊል በርዘኺ በምኑ በዛ በትራንዚት ዓለም ማለት ነው። ትራንዚት ዓለም የሚሸጋገሩበት ማለት የቀብር ህይወት ውስጥ ማለት ነው። أعظم تفاوت በጣም ትልቅ ያለ ልዩነት አላቸው። ሰፊ ሩሖች ሰፊ ልዩነት አላቸው። فمنها ከሷ ውስጥ أرواح ሩሆች አሉ في أعلى عليين ኬቴኑ أعلى عليين የሚሆኑ ሩሆች አሉ። أعلى عليين ማለት የበላይ ባለሟሎች ዘንድ የሚሆኑ የበላይ ባለሟሎች ዘንድ የሚሆኑ ላቅ ያለውን ደረጃ የሚያገኙ። وهي أرواح الأنبياء እነዚህ ሩሆች እነማን ናቸው ካልክ የአንቢያዎች ሩህ ነው። ሰለዋቱላሂ ወሰላሙሁ ዐለይሂም የአላህ ውዳሴና ሰላም በእነሱ ላይ ይሁንና ሁም ሙተፋዊቱን እነሱ እኮ ይለያያል። እነሱ ራሳቸው ይለያያሉ። ያን ደረጃ ካገኙ በኋላ እነሱም ይለያያሉ። ፊ መናዚሊሂም በደራቸው ማለት ነው። ከማ ረአሁም ነቢ ሰለላሁ ዐለይሂ ወሰለም ለይለተል ኢስራ ነብዩ ዐለይሂ ሰላቱ ወሰላም በኢስራና በሚዕራጅ ጊዜ እንዳዩአቸው ይለያያል ደረጃቸው ማለት። ወሚንሃ ከሷ ውስጥ አርዋህ ሩህ አሉ ደግሞ ፊ ሐዋሲል ጠይሪ በአዋፋት ምን ውስጥ ማዕዳ ሆድ ውስጥ የሆኑ ሩሆች አሉ። ሩሆች ይሄዱና ሰውየው ሞቷል። ሩሆቹ ግን የሱ ግን ሩህ የት ነው ያሉት? በአዋፋት ሆድ ውስጥ ማዕዳ ውስጥ ነው ያለው። ጠይብ ሐዋሲል ምን ማለት ነው? ሆድ ማለት ነው። ኹድሪን ያቺ ወፍ ደግሞ ምን የሆነች አረንጓዴ ወፎች እንዴት ያምራል! አረንጓዴ ወፍ ምናምን ራሱ አላያችሁ? እነዚህ ምንድን የሚባሉት ነው? ባሮት ነው ባሮት የሚባሉት ባሮት ነው ያላችሁ? አዎ በእንግሊዘኛ ነው የማውቀው። ምን ላይ Parrot። طيب خضر በቀቀን የሚባለው በአማርኛ አይደል? تسرح في الجنة በጀነት ውስጥ ምን ትላለች?
تسرح في الجنة በጀነት ውስጥ ምን ትላለች? ያቺ ወፍ ማለት ነው የሰውየውን ሩህ ይዛ ትጓዛለች። في الجنة تسرح ማለት ወደዚህ ወደዚህ ትላለች። حيث شاءت ወደ ፈለገችበት በሻችው በምትፈልገው ሁኔታ ትጓዛለች። وهي أرواح بعض الشهداء እሷ ደግሞ የማንን ሩህ ነው አዋፋቶቹ ይዘውት የሚሄዱት? የሹሃዳ የሸሂዶችን ሩህ ይዛ ወደዚህ ወደዚህ ትላለች ማለት ነው። እንዴት አላህ እንዳከበራቸው ተመልከት። በጀነት ውስጥ ያሉ ወፎች የነሱን ሩህ እዛ ውስጥ አስቀምጠው ወዲህ ወዲያ ሲያዝናኗቸው ተመልከት። ምን ብለናል? ሩህ ከጀሰድ የተለየ ነው ብለናል አይደል? ይደሰታሉ፣ ጸጋን ያገኛሉ፣ ሐዘንም ይነካቸዋል። አሁን በጀነት ውስጥ እንግዲህ ወፎቹ ማለት ነው እንዴት እየወሰዱ እንደሚያዝናኗቸው ተመልከት። እዚህ አንተ አንድ መዝናኛ ከሄደ እንግዲህ እንዴት እንደምትፈነድቅ አስበው። እነዚህ እኮ ጀነት ውስጥ ነው ይዘው የሚጓዙት ማለት ነው። ሱብሃንአላህ። ላ ጀሚዑሁም ግን ሹሃዳ ሲባል ሁሉንም አይደለም። በል ሚነ ሹሃዳ በእርግጥ ከሹሃዳዎችም አሉ መን ቱህበሱ ሩሁሁ አን ዱኹሊል ጀና ጀነት ከመግባት ደግሞ የሚታገቱ ነፍሶች አሉ። እንኳን ሊገቡ አይደለም የሚታገቱ አሉ። አን ዱኹሊል ጀና ሊደይኒን ዐለይሂ በሱ ላይ ዕዳ ካለበት ዕዳ ኖሮበት የሞተ ሸሂድ ቢኖር ሩሁ ወዴት አትሄድም? ወደ ጀነት አትሄድም። አው ገይሪሂ ወይም ሌላም ሌላም ካለ ምሳሌ የምርኮ ገንዘብ ሰርቆ ከነበረ ሩሁ ሸሂድ ቢሆንም ሩሁ ወደዛ መሄድ አይደለም። ወሚንሁም መን የኩኑ መሕቡሰን ዐላ ባብል ጀና ከነዚህ ሩሆች ውስጥ ደግሞ ጀነት በር ላይ የሚታገት አለ። ወሚንሁም መን የኩኑ መሕቡሰን ፊ ቀብሪህ ከሩሆች ውስጥም አለ ደግሞ የት የሚታገት በቀብር ውስጥ ነው የሚታገተው፣ እዛው ቀብር ውስጥ ነው የሚሆነው። ከሐዲስ ሳሒብ ሸምለቲ የሸምላዋ ባለቤት ሐዲስ መጠቀስ ይችላል። ሸምላ ማለት ማለት ነው كساء من صوف أو شعر ከምንድነው? ሱፍ ከጥጥ ከሱፍ ወይም ከፀጉር የተሰራ ልብስ ነው። የሚያምር ጥሩ ነው። እሱን ሰረቀው ሰውየው። التي غلها غلها ማለት ያታለላት የሰረቃት ማለት ነው። በምን ላይ ያለ? በጂሃድ ላይ። በጂሃድ ላይ እያለ ከምርኮ ገንዘቦች ውስጥ ምን አለ ሰውየው? ሰረቀ። ግልጽ ነው። በእሷ ምክንያት ምን አጋጠመው? ثم استشهد ከዛም ሸሂድ ሆነ ከሰረቀ በኋላ። فقال الناس ሰዎች ብሎ هنيئا له الجنة እንደው ሊያስደስተው ይገባል እንደው የጀነት ከመሆኑ አንፃር አሉ። فقال النبي صلى الله عليه وسلم والذي نفسي بيده ያቺ ነፍሴ በእጁ በሆነችው አምላክ አላህ ይሁንብኛል። إن الشملة ያቺ እኮ ሸምላ የሰረቃት ልብስ التي غلها ያቺ ምን ያላት የሰረቃት ያታለላት ምን ትላለች? ለተሽተዒሉ ዐለይሂ ናር እሳትን ታቀጣጥልበታለች ታነድበታለች አሉ ነብዩ አለይሂ ሰላቱ ወሰላም። መቼ ለተሽተዒል ዐለይሂ ናሩ ፊ ቀብሪ በቀብር ውስጥ እሳትን ታነድበታለች። ግልጽ ነው በማለት ሸሂድነቱ ማለት ነው የሸሂድነትን ማዕረግ አሳጥቶት እንደውም ቅጣት ላይ ምን የሚጋረጣል። ግልጽ ነው። ወደ ቅጣት ምን የሚል የሚነዳም እንዳለ ነብዩ አለይሂ ሰላቱ ወሰላም ተናገሩ ማለት ነው። ወሚንሁም መን የኩኑ መቀሩሁ ባበል ጀና ወሚንሁም ከነሱ ውስጥ መን የኩኑ መቀሩሁ የሱ መኖሪያ መርጊያውም ይሆናል ባበል ጀና የጀነት በር ነው። ደግሞ እሱ መርጊያው መቀመጫው መቀር ማለት መቀመጫው እዛው ባበል ጀና ይሆናል። ከማ ፊ ሐዲስ ኢብኒ አባስ ይለያያል ማለት ነው ሹሃዳዎችን መቀመጫቸው። ከማ ፊ ሐዲስ ኢብኒ አባስ الشهداء على بارق نهر بباب الجنة في قبة خضراء يخرج عليهم رزقهم من الجنة بكرة وعشيا አሉ ነቢ عليه الصلاة والسلام። ሹሃዳዎች እኮ على بارق نهر በሚያንጸባርቅ ወንዝ ውስጥ ናቸዋል። ብርሃን ያለው ወንዝ ያንጸባርቅ የት ያለው? بباب الجنة በጀነት በር አካባቢ ማለት ነው። ደጃፉ ላይ ግልጽ ነው። በሩ ላይ ነው ያለው። في قبة خضراء እዛው እንትኑ ያለበት ወንዙ ያለበት ቦታ ምን አለ? في قبة خضراء እነሱ በምን ውስጥ ቁባ እንደ ድንኳን ያለ ማለት ነው። خضراء አረንጓዴ የሆነ ቁባ ውስጥ ማለት ነው ሆነው እዛ ደጃፉ ደግሞ የሚያንጸባርቅ የሆነ ወንዝ የሚፈስበት አካባቢ በሩ ላይ ይሆናሉ። يخرج عليهم ወደ እነሱ ይወጣላቸዋል رزقهم የጀነት ሰዎች ሪዝቅ ግልጽ ነው አለ። من الجنة بكرة وعشيا ጠዋትም አመሻሽ ላይም ይመጣላቸዋል ሪዝቁ ማለት ነው። نعم እንደዚህም አለ ማለት ነው። ሹሃዳዎችም ደረጃቸው ይለያያል ማለት ነው። ومنهم من يكون محبوسا في الأرض አንዳንዱ ነፍስ ደግሞ ምንም ይሆናል በምድር ላይ የሚታገት አለ። ወደ ላይ መሄድ የለም፣ ምድር ላይ ነው የሚያበቃው። لم تعلو روحه إلى الملأ الأعلى ወደ ላይ ባለሟሎች ምን አትልም ሩሁ ከፍም አትልም። فإنها كانت روحا سفلية أرضية የዚች የአዘቅትና የምድር ምን ትሆናለች? ሩህ ትሆናለች። የምድር በታች አዎ ከአዘቅት ያሉ ነው የምትሆነው ሩሁ ይላል። فإن الأنفس ነፍሶች እኮ الأرضية فإن الأنفس الأرضية የምድር ላይ ነፍሶች እኮ በምድር ያሉ ነፍሶች الأرضية لا تجامع الأنفس السماوية በሰማይ ያሉት ነፍስ ጋር ምን አትልም አትሰበስብም አለ አላህ። كما لا تجامعها في الدنيا በምድር ላይ ያሉ ነፍሶች ከሰማይ ካሉት ነፍሶች ጋር አይሰበስቡም በዱንያ እንደማይሰበሰቡት ይላል። እንዴ ሹሃዳዎች አንቢያዎች በጣም ምርጥ የሚባሉ ሰዎች ሩህ ነው ወደ ላይ የሚሄዱ አይደል እንዴ? የነዚህ ነፍስ እንደው እዚህ ምድር ላይ ካሉት ጋር አይሰበስብም። እነዚህ ሩሃቸው እኮ ወደ ላይ ያልወጣቸው ከምን አንፃር ነው? ጥሩ ስለሆነ ነው መጥፎ ጸያፍ ስራ ውስጥ ስለነበሩ ነው አይደል እንዴ? ወይም ደግሞ የሚያስደሳ ተግባር የላቸውም። ከዛ አንፃር ነው በዱንያ እንኳን መሰብሰብ አይችሉም ማለት። ቅድም ያየነው ሐዲስ አለ አልአርዋሁ ጁኑዱን ሙጀነደ ብለን ያየነውን ሐዲስ እንዳንረሳ። ፈማ ተዓረፈት ሚንሁ እህተለፈት ግልጽ ያልነው እዚህ ዱንያ ላይ እንኳን አንተ ልትግባባ የምትችለው ካንተ አንተ ዲን ኪያስ ዲን ካለው ጋር ነው ልትግባባ የምትችለው ማለት ወኢላ አትችልም ማለት ነው። አለበለዚያ ምን አትልም ከማትሆን ሰው ጋር ምን አትልም ካንተ ጋር ሊገጥም የማይሆን ጋር ልትስማማ አትችልም። ግልጽ ነው። ከዛ አንፃር ነው ይህንን ያመጣላችሁ። والنفس ነፍስ እኮ التي لم تكتسب في الدنيا በዱንያ ላይ ያልከሰበች معرفة ربها ጌታዋን የማወቅን ከስብ ያልከሰበች ومحبته የአላህን ውዴታ وذكره እሱን የማስታወስ والأنس به በአላህም ደግሞ ምን ማለት ውስጥን ማለት ነው። ምን ማለት ጭርታን መወጣት በአላህ ማለት ነው። ወተቀሩብ ኢለይህ ወደሱም ከመቃረብ አዎ የተዘናጉ ነፍሶች ያልከሰቡ በል هي أرضية سفلية እነሱ ከነዛ እላይ ካሉት ማለት ነው አንፉሶች ጋር እንኳን ሊሆኑ ቀርቶ የሚታሰብ አይደለም። እነሱ አርድየቱን ሱፍልያ ነው የሚሆኑት። የዚች የአዘቅቷ ምድር ነዋሪዎች ነው የሚሆኑት። ወደ ላይ መውጣት አይችሉም። ላ ተኩኑ ባዕደ አልሙፋረቀቲ ሊበደኒሃ ኢላ ሁናከ። ሩሃቸው እኮ ከጀሰዳቸው የተለየች ጊዜ እዚሁ ዱንያ ላይ ነው የሚሆኑት። የመልካም ሰዎችስ ሩሃቸው ወዴት ነው የሚሄደው? ወደ ሰማይ አቋርጦ፣ ግልጽ ነው አለ። ሰማይን አቋርጦ አላህ Subhanahu Wa Ta'ala ዘንድ ይደርሳል። ከማ አነ ነፍሰ العلوية እላይ ያለች እኮ ነፍስ ደግሞ ማለት ወደ ላይ አቋርጣ የምትሄድ ሰባት ሰማይን አለቲ ካነት ፊ ዱንያ ዓኪፈተን በዱንያ ላይ እኮ ያቀበች ነች ነፍሷን። በምን ላይ? አላ መሐበቲላህ አላህን በመውደድ ላይ ያቀበች ነች። በቃ የነሱ ዑኩፋቸው መቀመጣቸው ነፍሳቸው የታቀቡ አላህን ምን በማለት ነው? በመውደድ፣ ወዚክሪ እሱን በማስታወስ ላይ፣ ወተቀሩብ ኢለይሂ ወደ እሱም በመቃረብ ላይ፣ ወልንስ ቢሂ በሱም ጭርታን በመወጣት ላይ አላህን የነሱ አኒሳቸው አላህ ነው። ተኩኑ ባዕደ አልሙፋረቃ ታዲያ ይህቺ ነፍስ በዱንያ አላህን ስታስታውስ ነበረ፣ በአላህ ትእዛዝ ላይ ቆማ ነበረ። ተኩኑ ባዕደ አልሙፋረቀቲ ማል አርዋህ ዑልውያ እቺ ነፍስ ታዲያ ዱንያን ስትለቅ ከነዚያ እላይ ካሉ ከተከበሩት ነፍሶች ጋር አብራ ትሆናለች። አልሙናሲበቲ ለሃ ከሷ ጋር ሙናሲብ የሆኑ ከሚገባቸው ጋር ትሆናለች። ሸሂድም ባትሆን ነብይም ባትሆን ከነሱ ጋር ትሆናለህ። ለምን? ሸሂድም ባትሆን ነብይም ባትሆን ጥሩ ሩህ ያለህ በአላህ ሙሐባ ላይ የተመሰረተ እንቅስቃሴ የምታረግ ከሆነ ናም ፈልመርኡ መዓ መን አሐበ የሰው ልጅ የሚሆነው ከወደደው ጋር ነው። ፊል በርዘኺ በምን በቀብር ህይወት ውስጥ፣ ወየውመል ቂያማ በቂያማን ቀን እንደዛው። ወላሁ ተዓላ አላህ Subhanahu Wa Ta'ala የበላይ የሆነው ዩዘውጁ ንፉስ ነፍሳትን ምን ይላል? ይቀለቅ ምን ይላል አላህ? ዩዘውጁ ንፉስ ነፍሳትን ምን ይላል አላህ? ነፍሶችን ምን ይላል? ይቀላቅላል። ባዕደሃ ቢባዕድን ከፊሉም በከፊሉ ፊል በርዘኽ በቀብር ህይወት ውስጥ ይቀላቅሏቸዋል። ወየውመል መዓድ ነዓም በአኺራም ህይወት ይቀላቅላቸዋል። ከማ ተቀደመ ፊ ሐዲስ በሐዲስ ላይ እንደተቀደመልን ማለት ነው። አንድ ላይ የሚያደርጋቸው የሚገቡትን ነው አንድ ላይ የሚመድበው። ወየጅዐሉ ሩሐሁ ሩሑን አላህ ያደርጋል። ያዕኒ ልሙእሚን የአማኝን ሩህ ማለት ነው አላህ ያደርጋል። ማአነሰሚ ጠይብ ነዓም ወየጅዐሉ ሩሐሁ ያዕኒ ልሙእሚን ማአነሰሚ ጠይብ ከጥሩ ኸልቆች ጋር ይሆናል ሩሑ ማለት ነው። አይ አልአርዋሑ ጠይበቱ ልሙሻኪላ ከሱ ጋር ልትሸከል በምትችል ልትቀረጽ በምትችል ከሱ ጋር ልትሄድ በምትችል ጋር ነው አብሮ አላህ የሚመድባት ማለት ነው። ጥሩን ከማን ጋር ነው የሚያደርገው? ከጥሩ ጋር ማለት ነው። አልመርዑ ማዓ መን አሐብ አንተ ነብዩን ወደ የእሳቸውን ሱና ተከትለ ከሆነ መደብህ ከነዛ ነው ያለው። ሰሃቦችንም እንደዛ ማለት ነው ከምትወደው ጋር ነው። የወደድከው ያፈቀርከው የምታደንቀው ሌላን ከሆነ ደግሞ ጠብቀው እንግዲህ መደብህን ነው። ፈሩሁ ባዕደ አልሙፋረቃ ሩህ እኮ ከተለየች በኋላ ተልሐቁ ቢአሽካሊሃ ወአኸዋቲሃ ከሷ ሸክሎች ጋር ከሷ ወንድሞች ጋር አብራ ትመደባለች። ወአስሓቢ ዐመሊሃ የሷን ተግባር ስራ ከሚሰሩት ጋር ከነሱ ባልደረቦች ጋር አብራ ትሆናለች። ፈተኩኑ ማዐሁም ሁና አዎ ከነሱ ጋር ትሆናለች እዛ ቦታ ላይ። ወሚንሃ አርዋሑን ሩሆች አሉ ደግሞ ተኩኑ ፊ ተኑር ዙናት በዙናቶች ተኑር ውስጥ የሚመደቡ። ተኑር ማለት furnace የሚባለው ምንድን ነው? ዳቦ መጋገሪያ ማለት ነው። ግልጽ ነው። በዛ ውስጥ ማለት ነው ተኑር ውስጥ ይገባሉ። ልክ የዳቦ መጋገሪያ ታውቃላችሁ አይደል ሴቶች? ይሄ የሚገባው ባትራ የሚገባበት ማለት ነው። ግልጽ ነው። ሰዎች ባትራ ይሉታል፣ ግን ባትራ የሚባለው ዳቦ ማስቀመጫው ነው። እንደዚህ የተደረደረበት ወደ ውስጥ የሚገባው እንትኑ ባትራ ይባላል። ማስገቢያው ነው አሁን የተፈለገው። ምን የሚባለው ተኑር ማለት የሚገባበት ነው። አዙናት ዙናቶች የሚቀጡበት፣ ዙናቶች እንግዲህ የሚቀጡበት አለ። ወዘዋኒ የዙናት ብዙ ቁጥር ነው አይደል? ዝሙት ፈጻሚ ሴቶች ግልጽ ነው። ወንዶችም ሴቶችም እዛ ውስጥ ነው የሚቀጡት። በሐዲስ ላይ መጥቷል። ዙናቶች የሚቀጡት በዚህ አይነት እሳት ይነዳል ለነሱ ማለት ግልጽ ነው። እዛ ውስጥ ነው ታፍ ነው። ዛሬ ራሃ እናገኝ ብለው አይደል እንደፈለጉ የሚሆኑት። የውመል ቂያማ ደግሞ ኑ እንግዲህ ዱንያ ላይ ራሃ ብላችሁ ፈጽሙ ኑ እዚህ furnace እንደ እንትን ውስጥ ባትራ የምትሉት ወይም furnace ውስጥ ይገባሉ። ከዛ በኋላ ይነድባቸዋል። ከዛ እሳቱ እየለበለባቸው ከሰውነታቸው ምን እያለ እየተቀጣጠለ የሚወጣው እሽ ነግል የጀሃነም ሰዎችን በአጠቃላይ አዛ ያደርጋል በሽታው። እንደሱ የሚሸት የለም ጀሃነም ውስጥ። እዛ ውስጥ ያሉ ጀሃነም ውስጥ ያሉ ሰዎች በእነሱ ከሚቀጡት አንፃር አዛ ይሆናሉ፣ አዛ ይሆናሉ እነሱ ራሱ። ሱብሃንአላህ። ወአርዋሁም ፊ ነህሪን እነዚህ እንግዲህ ሩሆች ሄደው እዛ የሚቀጧል። አንተ እኮ እዚህ አንተ እኮ ቀብር ውስጥ ነው ጀሰድ ያለው፣ አንተ ግን ሩህ ግን እዛ ሄዳለች። ወአርዋሁም ፊ ነህሪ ደም በደም ወንዝ ውስጥ የምትሆናለ። ይሄ ደግሞ ሰው ገዳዮች ግልጽ ነው አለ የሰው ሀቅ የሚበሉ እነዚህ ሰዎች ወአርዋሁም ፊ ነህሪ ደም ተስበሁ ፊህ የነሱ ሩህ ትዋኛለች በደም ወንዝ ውስጥ ሩሃቸው ነው የምትዋኝ። ወቱልቀሙል ሒጃራ ድንጋይ ትጎርሳለች። ዋኝተው ዋኝተው ወጣን ሲሉ ማለት ነው። ትዋኝ ትዋኝና ዳርቻ ላይ ሲደርሱ ምን ትቀምሳለች? ድንጋይ። ግልጽ ነው አለ ይወረወርባቸዋል ማለት ነው። እኚህ እንግዲህ በሰው ሐቅ ላብ በሰው ደም የሚቀልዱ ሰዎች አቂባ ነው። ፈለይሰ ሊልአርዋሒ ለሩህ እኮ የላትም ሰዒድሃ እድለኝነትም ይሁን ወሸቂይሃ አፍወን ፈለይሰ ሊልአርዋሒ ሰዒድሃ ለሩህ እኮ እድለኝነት የለም ወሸቂይሃ እድለቢስነት ሙስተቀሩ ዋሂድ በአንድ በኩል ረግቶ የሚሄድ ነገር አይደለም። ማለት የሸቅዩ ራሱ ይለያያል ደረጃው፣ የሰዒዱም ይለያያል ደረጃው፣ እድለኛም ሲሆን እድለቢስም ሲሆን። በል ሩሑን ፊ አዕላ ኢልይን አዕላ ኢልይን ሩሃቸው ይሄዳል። ወሩሁን አርድየቱን ሱፍልያ ምድር ላይ የሚመለስ አዘቅት ምድር የሚመለስ አለ። ላ ተስዓዱ ላ ተስዓድ አኒል አርድ ከምድር ምንም አትል እማትወጣ ከፍ እማትል ማለት ነው ሩሖች አሉ። ቃለ ብሎ አለ ወአንተ አንተ እኮ ይላል ኢዛ ተአመልት ያስተነተንክ ጊዜ ይላል ኢብኑል ቀይም ነው የሚለው السنن የነብዩን ሱናዎች ወልአታር የሰሓቦች የታቢዒዮች ንግግሮችን ስታስተውላል ወካነ ለከ ቢሃ ፈድሉ ኢዕቲና በጣም ማለት ነው በዛ ላይ ማለት ነው። ወካነ ለከ ላንተ ይኖራል ቢሃ በሷ ፈድሉን ልቅና ትሩፋት ይኖርሃል ኢዕቲና ትኩረት የመስጠት አረፍተ ሑጀተ ዛሊክ ወካነ ለከ ቢሃ ፈድሉ ኢዕቲና አፍወን ወካነ ለከ ላንተ ካለህ ቢሃ በሷ ፈድሉ ኢዕቲና ትኩረት የመስጠት ትሩፋት እንደው ከአላህ ከተቸረክ አረፍተ ሑጀተ ዛሊክ የዚህን ሁላውን የጠቀስነውን ሁላ መረጃ ማወቅ ትችላለህ። ወላ ተظن ግን እንዳትጠረጥር ይላል። አነ በይነ الآثار الصحيحة ሰሂህ በሆነ ዘገባዎች ከሰሃቦች ከታቢዒዎች የመጣው ንግግር في هذا الباب تعارضا ተቃራኒነት አለው ብለን እንዳታስብ። فإنها كلها حق ሁሉም ሐቅ ነው፣ እውነት ነው። يصدق بعضها بعضا ከፊሉ ከፊሉን የሚያረጋግጥ ነው። لكن الشأن ግን ጉዳዩ في فهمها እሷ ምን በማለት ዙሪያ ነው? በመረዳት ዙሪያ ላይ። ትልቁ ችግር እሷን በመረዳት ላይ ነው። ወማዕሪፈት ነፍስ ነፍስንም በማወቅ ዙሪያ ላይ ነው። ወአሕካሚሃ የእሷንም ምኖችን ፍርድ ድንጋጌዎች በማወቅ ዙሪያ ላይ ነው። ወአነ ለሃ ሸእነን ለእሷ እኮ ሸእን አላት። ገይረ ሸእን ልበደን ከአካል ውጪ የሆነ ሸእን ጉዳይ አላት ለሩህ። አካልህና ሩህ የተለያየ ነው። አካል ሌላ ነው፣ ሩህ ሌላ ነው። አካል ተኝቶ ሩህ የተለያየ ቦታ ደርሳ ትመጣለች፣ ትወጣለች፣ ትሄዳለች፣ ምን ትላለች፣ ትሞናደላለች፣ ጸጋን ታገኛለች የመሳሰል። وأن لها شأنا غير شأن البدن إلى أن قال እንዲህ እስከሚለው ንግግሩ ቀጥሏል። وأنها تنقسم ነፍስ እኮ ትከፈላለች إلى مرسلة ومحبوسة እምትላካለች ተመለሺ ተብላ፣ ወመሕቡሳ የምትታገታለች፣ ወዑልውያ ዑልውያ አለች። ዑልውያ ማለት ነው ወደ ላይ የምትወጣ፣ ወሱፍልያ ወደ አዘቅት ምድር የምትመለሳለች። ወለሃ ባዕደ ልሙፋረቃ ዱንያን እኮ ስትለይ አፎን በደንን አካላችንን ስትለይ እኮ ወለሃ ባዕደ ልሙፋረቃ ከሙፋረቃ በኋላ ማለት ነው ሩሓችን አካላችንን ተለይቶ ዱንያን ለቆ ራሱ ሲሓ አለው፣ መረድ አለው። ጤንነትን የሚጎናጸፋለ፣ በሽታን የሚጎናጸፋለ። ወለዘቱ ወነዒም ለዛ ጥፍጥናን የሚያጣጥም አለ፣ የሚሞናደል አለ በጀነት ጸጋ። እና ሩሃችን ታዲያ ወዴት ነው የምትሄደው? የመልካም ሰዎች ሩህ የት ነው የሚሄደው? ወደ ላይ አይደል እንዴ? ናም ይሞናደላሉ እዛ ሩሃቸው ትደሰታለህ። አንተ ግን በደን የት ነው የተኛው? ቀብር ውስጥ። እንዴ እንዴት ምናምን ብለህ ማረጋገጥ ከፈለክ ምን ምሳሌ መሆን ይችላል ብያለሁ። አንተ ስተኛ የምታየውን ሁኔታ ይኸው ተኝተሃል። አንተ ግን ያልገባህበት ቦታ የለም። በደስታ ፍንክንክ እያልክ ነው። አጠገብ ያለው ሰውዬ ግን ምንም ያውቀው ነገር የለም። ስትነሳ አንተ ትደስታለህ። እዛ ቦታ ሆነ ነው። ግልጽ ነው። ደስታ ሩህ የት እና የት ሄዳለች? በቃ እስቲ የሚሰቃየውስ የሚያለበው ሁላ አለ አይደል? ከመሰቃየቱ የተነሳ የሚያለበው አለው። ጎን አጠገብ ያለው ሰው ግን ምንም አያውቅም። ግልጽ ነው። ያልገባበት ቦታ የለም። ሩህም እንደዚህ ሩህ ወጣ ደስታን ትጎናጽፋለች፣ ምን ትላለች? አካል ግን እዛ ምን ብሏል? ተኝቷል። ግልጽ ነው። ተንጋሏል። እንዴ ሰውነታችንን ሁላ ምን ይበላዋል? ታዲያ አንተ ሩህ ነው እንጂ የምትደሰት የተባለው አካልን ሁላ ምን ይበላዋል? አፈር ይበላው የለም። ምንድነው የሚቀረው? የምትቀሰቀስበት ግልጽ ነው። ጀርባችን መጨረሻ ላይ ያለች ግልጽ ነው። እሷ ብቻ ነው የምትቀረው። ሁሉም ሰውነት ምን ተብሎ አልቆ ማለት በእሳት ያነደድከውም ሰውዬ እኮ ሩሁ ይደሰታል። ሹሃዳ ከሆነ ሸሂድ ከሆነ የመሳሰለ መልካም ሰሪ ከሆነ እሱ እኮ አመድ አድርገዋል አንተ ተግባባን። ስለዚህ ሁላ እንዳለ እናስብ። ሚማ ካነ ለሃ ሃሉን ኢትሳሊሃ እና ወነዒም ወአለም ህመም አለው አዕዘም ሚማ ካነ ለሃ ሃሉ ኢትሳሊሃ ቢልበደን በአካሏ ላይ የተያያዘች ጊዜ ከሚኖራት በበለጠ መልኩ ህመምም ይኖራታል። አሁን እኛ አሁን እንደዚህ ሆነ በጩቤ ብትወጋ ከሚያም የበለጠ ሩህን ተለይታ ሄዳ የምትቀምሰው ቅጣት የባሰም ሊሆን ይችላል። ግልጽ ነው። ሩህ ለብቻዋ ቢከቲር በጣም የበዛ ከዛ ፈሁናከ እዚህ ላይ እንግዲህ አልሐብስ አለ መታገት፣ ወለዓለም ህመም፣ ወልዓዛብ ቅጣት፣ ወልመረድ በሽታ፣ ወልሐስራ መጸጸት፣ ምንድን ነው የሚባለው? ሐስራ ነዳማ፣ ግልጽ ነው አለ ነዳማ። ወሁናከ ለዘቱ እዚህ ጋር ደግሞ ምን አለ ደግሞ ለዛ ማለት ነው ጥፍጥናን የሚያገኛለ፣ ወራሐቱ እረፍት የሚያገኛለ፣ ወነዒም አዎ ነዒምን የሚያገኛለ፣ ወልኢጥላቅ ኢጥላቅ አለ። ኢጥላቅ እንግዲህ ምን ለማለት እንደፈለገ ማዳ አራደ አልኢጥላቅ። ኢጥላቅ ማለት ልቅ መሆን ማለት ነው አይደል? ግን ማዳ አራደ ቢዛሊክ ما أدري። ግልጽ ነው። ነፃ መሆን ሊሆን ይችላል የፈለገው፣ ግልጽ ነው። ኢጥላቅ ልቅ መሆን ግልጽ ነው። በቃ ነፃነት ማለት ያንን ፈልጎ ይሆናል። ወላሂ አዕለም። እሺ ሌላኛው ጥያቄ ልናውቀው የሚገባ እውነታ ምንድነው? ሀል الروح والنفس شيء واحد أو شيئان متغايران ይላል። هل الروح والنفس شيء واحد ሩህና ነፍስ የሚባለው ነገር አንድ አይነት ነው፣ አንድ ናቸው? አው ሸይአይኒ ወይም ሁለት አይነት ናቸው የተለያዩ ማለት ነው። ሙተጋይራኒ ሙተጋይራን ማለት ነው የተለያዩ፣ ወይም ሩህና ነፍስ አንድ ነው ወይስ ሩህም ራሱን የቻለ ነፍስም ራሱን የቻለ እንዴት ነው? ብዙ ጊዜ ስንጠቀም ይታያል። እንዴት ነው ይላል። اختلف الناس في ذلك በዚህ ጉዳይ ላይ በዑለማዎች መካከል የሐሳብ ልዩነት አለ። فمن قائل ከዑለማዎች መካከል ያለ አለ إنها شيء واحد ሩህና ነፍስ አንድ ነው አሉ። وهم الجمهور እነዚህ በዚህ አቋም ላይ የጸኑ ደግሞ አብዛኛው ዑለማዎች ናቸው ማለት ይቻላል። ومن قائل ከነሱ መካከል ያለ አለ إنهما متغايران እነሱ የተለያዩ ሩህ ሌላ ነች ነፍስ ሌላ ነች ብለው ደግሞ ያሉ ዑለማዎች አሉ። والتحقيق እዚህ ላይ ተሕቂቅ ስናደርግ እንደው በደንብ ስናረጋግጠው እውነታውን أن لفظ الروح والنفس በደንብ እንደው ስናረጋግጠው እንደው ቆም ብለን أن لفظ الروح የሩህ እኮ ለፍዝ ቃል والنفس የነፍስም يعبر بهما በእነሱ ይገለጻል عن عدة معان عدة معان ብዙ ማዕና ላላቸው ነገሮች እንጠቀማለን። መጀመሪያውን ቃሉን ሊነግራችሁ ነው። ሩህና ነፍስ የሚለው ለብዙ ሁኔታዎች እንጠቀማለን። ምሳሌ ብሎ ያቀርብልን ፈየተሐዳ መድሉሉሃ የእሷ እኮ አመልካች ነገሯ ይሸጋገራል። ፈየተሐዳ መድሉሉሃ ታረተን አንዳንዴ አንድ ሊሆን ይችላል። ፈየተሒድ ማለት አንድ ይሆናል አይደል? ልብ በሉ። መድሉሉሃ የሚያመላክተው ፍቺው ማለት ነው። እሺ መድሉል ከተባለ መድሉል ምን ማለት ነው? ፍቺው አንድ ሊሆን ይችላል። ታረተን ወየኽተሊፉ الأخرى ሌላኛው ጊዜ ደግሞ ምን ይላል? ሊለያይ ይችላል ትርጉማቸው ራሱ ማለት ነው። አንዳንድ ጊዜ ሊለያይ ይችላል። ፈነፍሱ ነፍስ እኮ ትጥለቅ አላ ኡሙር ያው በተለያዩ እንትኖች ላይ ትሰጣለች። ትጥለቅ ማለት ትሰጣለች። ትጥለቅ ልቅ ተደርጋ እንወስዳታለን ነፍስ የምትባለዋን ነገር። ምሳሌ ሚነሃ ሩህ ሩህ ይፈለግበታል። አንዳንዴ ነፍስ ማለት ሩህ ማለት ነው። እንዴት ከተባለ አሁን እንግዲህ ልዩነታቸውን አንድነታቸውን ሊያመጣልን አንዳንዴ ነፍስ የሚለው ነገር ሩህን ተፈልጎ ነው፣ ወይም ሩህ ማለት ነፍስ ማለት ሊሆን ይችላል። ምሳሌ እንላለን ኸረጀት ነፍሱሁ ነፍሱ እኮ ወጣች እንላለን። ምን ማለት ነው እዚህ ጋር የፈለግነው? አይ ሩሁሁ ማለት ነው። ወሚንሁ ቀውሉሁ ተዓላ አኽሪጁ አንፉሰኩም ነፍሳችሁን አውጡ ይላል አላህ። ያዛቸዋል እነዛ ከሃዲያኖችን እኮ የሚታዘዙት ራሳችሁ ሩሃችሁን አውጡ ይባላል። ስቃይ እኮ ነው። ይችላሉ እንደ አይችሉም። ቅጣት ነው። የማይችለው መታዘዝ። ሰባት ሰማይን ተሸከም ትባላል። ሰባት ምድርን ተሸከም ትባላል። ግልጽ ነው። 1000 ብር አታለ አንተ ሰባት ምድር ተሸከም ማችለው ሰውየው 100 ኪሎ መሸከም አይችልም። አንተ ስንት 1000 ኩንታል ተሸከም ብትል ነው እንዴት ነው? አይከብድም? ስለዚህ የማይችሉትን ነው የሚታዘዙት ማለት ነው። ወሚንሃ አዛት ሌላኛው ዛት ማለት ነው። ሌላኛው ነፍስ ማለት እስቲ ምን ትርጉም አለው ብትባሉ እንደው ብትጠየቁ ዛት የሚልም ትርጉም ይኖረዋል። ዩቃሉ ይባላል ረአይቱ ዘይደን ነፍሰሁ፣ ዘይድን ራሱን አየው ትላለህ። ነፍሱ ስትል ማለት ዛቱን ማለት ወዐይነሁ አይኑን ራሱን ትላለህ። ወሚንሁ ቀውሉሁ ተዓላ ፈሰሊሙ ዐላ አንፉሲኩም፣ በነፍሳችሁ ላይ ሰላምታን አቅርቡ ሲል ምን ማለት ነው? በራሳችሁ ላይ ማለት ነው። ግልጽ ነው። ሰላምታን አቅርቡ ማለት ራሳችሁ። ወሚንሃ ደም፣ ነፍስ ማለት ደም ራሱ ነፍስ ይባላል። እዚህ ጋር ነው በጣም የገረመኝ እኔ ይሄ ሐቂቃ ይህንን ያወቅኩ ጊዜ በጣም ነው የተገረምኩት። እኔ አደም ነፍስ ራሱ ደም የሚባለውን ትርጉም ይይዛል አለ። ምሳሌ ሳለት ነፍሱ ይባላል። ነፍሱ ፈሰሰች ሲባል ምን ማለት ነው? ደሙ ፈሰሰ ማለት ነው። ምክንያቱም ነፍስ አትፈስምና ደሙን የተፈለገው። ወሚንሁ ቀውሉል ፉቀሃ በጣም ያስረዳል። ፉቃሃዎች ይላሉ አለ። ብዙ ጊዜ እነዚህ ሐንበልዮች ምናምን የሚጠቀሙበት ይመስለኛል። ማለሁ ነፍሱን ሳኢላ፣ ስለ እንስሳ ሲጠቅሱ ምን ይላሉ? ማለሁ ለሱ የሌለው፣ ማለሁ ለሱ ያለው ነፍሱን ሳኢላ የሚፈስ ነፍስ ያለው ይላሉ። የሚፈስ ደም ያለው ማለት። ወማ ለይሰ ለሁ ነፍሱን ሳኢላ፣ ወማ ለይሰ ለሁ ለሱ የሌለው ነፍሱን ሳኢላ የሚፈስ ደም የሌለው ማለት። ነፍስ እዚህ ጋር የተፈለገው ምንድነው? ደም የሚል ትርጉም ነው። ወሚንሁ ዩቃል ነፈሰት المرأة ይባላል። ሴት ልጅ ኒፋስ አጋጠማት ከተባለ ትርጉሙም ማለት ነው ኢዛ ሐደት ሀይድ ስታይ እኮ ነፈሰት المرأة ሲባል ሀይድ አየች ማለት ነው። ወነፈሰት ኢዛ ነፈሰሃ ወለዱሃ፣ ሌላኛው ልጇ ያጨናገፋት ጊዜ ነው። ግልጽ ነው። ደሟ ሲፈሳት ሲያጨናግፍ ደም አይደል የሚፈሰው? ግልጽ ነው አለ። ፈሰሰ ነፈሷ ሲል ምንድነው? ደሟ ፈሰሰ ነው፣ አጨናገፋት። ወሚንሁ ኑፈሳ ይባላል። የመውለድ ደም የሚያዩ ሴቶች ደግሞ ምን ይባላሉ? ኑፈሳ ማለት ነው። ግልጽ ነው አለ። ቃለ ሸይኹል እስላም ኢብኑ ተይሚያ ይህንን በተመለከተ ሸይኹል እስላም ብለው ይላሉ ወዩቃሉ ይባላል አንፉሱ ሰላሰቱ አንዋ። አሁን እዚህ ጋር ያለው እንዴት ደስ የሚል መሰላችሁ? ወላሂ ሁላችንም በደንብ እንከታተል። ወዩቃሉ አንፉሱ ሰላሰቱ አንዋ፣ ነፍሶች ሶስት አይነት ናቸው አለ። ወሂያ እሷ እኮ አነፍሱል አማረቱ ቢሱእ በመጥፎ የምታዝ ነፍስ አለች። አለቲ የግሊቡ ዐለይሃ ኢትባዕ ሀዋሃ ያቺ ነፍሷን መከተል ምን የሚላት የሚያሸንፋት ቢፊዕል ዙኑብ ወንጀልን በመስራት ወልመዓሲ አመፅን በመተግበር ወንጀልን። ሌላኛዋ ደግሞ ወነፍሱል ለዋማ ነፍሱል ለዋማ አለች። ደግሞ ነፍሰ ለዋማ ማነች ደግሞ? ወይ ለቲ ቱዝኒቡ ያቺ ነች ወንጀል የምትፈጽም ወተቱብ ከዛ ደግሞ ተውበት ታደርጋለች። ወንጀልን ትፈጽማለች፣ ተውበት ታደርጋለች። ፈዒንደሃ ኸይሩን ወሸር እሷ ዘንድ ምን አለ? ኸይር አለ፣ ሸር አለ። ኸይር ነገርም አለ፣ ሸርም አለ። ሸር ነገሩ ምንድነው? ወንጀል መስራቷ ነው። ተውበት ማድረጓ ደግሞ ኸይር ነገር ነው። ወላኪን ነገር ግን ኢዛ ፈዓለት የተገበረች ጊዜና አሸረ መጥፎን ተግባር ታበት ምን ትላለች? ተውበት ታደርጋለች። ወአናበት ትመለሳለች። ፈቱሰማ እቺ ነፍስ ትሰየማለች፣ ትጠራለች፣ ለዋማ ተብላ ትጠራለች። ግልጽ ነው። እና ይህንን መሆን ራሱ እንደ እድል ነው እኮ፣ ይሄም ራሱ እድል ነው እኮ፣ ይሄም ራሱ ወደ አላህ እየተመለሱ ተውበት እያደረጉ መሄድ። ግን ትልቁ አሳሳቢነቱ ተውበት ሳታረግ ብትሞት፣ ተውበት አደርጋለሁ ብለህ ሞተ ብትቀርስ ሊአና ምክንያቱም ተሉሙ ሳሒበሃ ያቺ ነፍስ ስለምትወቅስ ነው ባለቤቷን አለ ذኑቢ በወንጀል ላይ ስላስኬዳት ትወቅሳለች ነፍሷን። ወሊአነሃ ተተለወም ምክንያቱም የምትወቃቀስ ተተለወም ማለት አይ ተተተረደድ የምትመላለስ ነች። በይነ الخير والشر አንዳንዴ በሸሩ አንዳንዴ በኸይሩ። ወደ አላህ ስትመለስ ኸይር ላይ ነች፣ ወንጀል ላይ ስትዘፈቅ ደግሞ ምንድነች? ሸር ነች። በዚህ አይነት መልኩ ነው። ለዚህ ነው ተተለወም ተተለወም ተተተለወም ግልጽ ነው። ተተተረደድ ማለት። ወነፍሱ المطمئنة አለች ደግሞ ያቺ የተረጋጋች ነፍስ። ስንት ነፍስ አየን? ሁለት አይደል? ነፍሱ الأمارة بالسوء፣ النفس اللوامة፣ النفس المطمئنة ላይ ደረስን። ሶስተኛው የተረጋጋች ነፍስ። ያ አላህ اللهم اجعل نفوسنا من نفوس المطمئنة ከነዚህ አላህ ያድርግ ነፍሳችንን። وهي እሷ التي تحب الخير ኸይርን ነገር የምትወድ ነች። والحسنات መልካም ነገሮችን፣ وتريد ትሸዋለች ሁሌ፣ وتبغض الشر ሸርን ትጠላለች፣ والسيئات ወንጀሎችን፣ وتكره ذلك ይህንን ነው የምትጠላው። وقد صار ذلك لها خلقا وقد በርግጥ صار ሆነ ذلك ይህ لها خلقا ጸባይዋ ሆነ። በቃ የእሷ ጸባይ ይሄ ነው። የእሷ ጸባይ ይሄ ነው። وعادة አው ልማዷ እሱ ነው። وملكة ይሄ ነው መለከዋ። በቃ استعداد عقلي ማለት የአቅል ዝግጅቷ ይሄ ነው። በቃ የውስጥ መነሳሳት ማለት ግልጽ ነው። መነሳሳቷ ይሄ ነው በቃ። فهذه صفات ይሄ ነው እንግዲህ ሶስት ነፍሶች የተባሉት እኚህ ናቸው። በቃ ከዚህ ውጪ ማምጣት አትችልም። ግልጽ ነው። فهذه صفات ይቺ እኮ ባህሪ ገጽታ እንግዲህ አማረቱ ቢሱ የካዲያን የወንጀለኞች ነፍስ ነች አይደል? አልሙጥመኢና የሙእሚኖች ነፍስ ነች። እነሱን ለዋማም ከዛ ውስጥ ሙእሚኖች የሚሆኑ አሉ አይደል እንዴ? ምክንያቱም አልኢማን የዚድ ወየንቁስ ግልጽ ነው። ኢማናቸው ግን ካሚል ነው እንዴ? አይደለም። وهذه صفات እቺ እኮ ባህሪ وأحوال አህዋሎች لذات واحد ለአንድ ነፍስ የተሰጠ፣ ለአንድ ዛት ማለት ለአንዲት ነፍስ የተሰጠ ነው። በቃ ሁሉም አንድ አይነት ነፍስ ነው ያለው። አንድ አይነት ነፍስ ነው ሁሉም። አንድ አይነት ነፍስ ከነፍስ አንፃር አንድ አይነት ግን ካላቸው ገጽታ አንፃር ግን ይለያያል። فهذه صفات وأحوال لذات واحد ለአንድ ነፍስ ነው። ግን አህዋላቸውና ሲፋቸው ግን ምን ይላል? ይለያያል። ወኢላ ፈነፍሱ ነፍስ እኮ አለች ሊኩል ኢንሳን ለእያንዳንዱ ማለት ነው የተሰጠው ይሄ ነፍሱ ዋሂዳ ስንት ነው? አንድ ነው። አንድ ነው ለሁላችንም የተሰጠው። ግን ሲፋና አህዋሏ ግን ምን ይላል? ይለያያል። ወሩሁ አይደን በድጋሜ ሩህም ማለት በድጋሜ ሩህም አይደን ትጥለቅ አላ መዓኒ። አሁን ልዩነቱንና አንድነቱን እየነገረ ነው። ሩህ ልቅ ትደረጋለች። ትጥለቅ ሲል ልቅ ትደረጋለች ሲል ይጠቀምበታል ሰው ማለት መጠቀም እንችላል። አላ መዓኒ በተለያዩ ማዕናዎች ላይ ሚና አልቁርአን ቁርአን የሚል ትርጉምን ሊይዝ ይችላል። ሩህ ማለት ቁርአን ማለት ነው። ሩህ ማለት ቁርአን ማለት ነው። الذي أوحى الله تعالى إلى رسوله አላህ ወደ መልእክተኞች ምን ያለው የላከው መልእክት ማለት ነው። قال تعالى ይህንን በማስመልከት አላህ ብሎ ይላል وكذلك أوحينا إليك روحا من أمرنا ወደ ሌሎቹ መልእክተኞች እንደላክነው እንደዚሁ ወደ አንተም አምላካዊ መልእክትን ላክን። ሩሐን ያለው ምን ማለት አምላካዊ መልእክት ቁርአንን ምን ብሎታል? ምን ብሎታል? አውሐይና አምላካዊ መልእክትን ላክ ኢለይከ ወደ አንተ ሩሐን ሲል ቁርአንን ማለት ሩሐን ቁርአንን ላክን ወደ አንተ ደግሞ አምላካዊ መልእክቱ ሩህ ነው አለ። ቁርአን ማለት من أمرنا من ديننا أو من أوامرنا ከትእዛዛችን ሲሆን ማለት ነው። من أمرنا ማለት ከትእዛዛችን ሲሆን ማለት። وعلى جبريل በጅብሪል ላይም ተፈስሯል፣ ይተረጎማል። ጅብሪል ራሱ ሩህ ነው። قال تعالى نزل به الروح الأمين نزل به በሱ በቁርአን ወረደማ روح الأمين ታማኙ ሩህ። ሩህ ማለት ማነው እዚህ ጋር የተፈለገው? ጅብሪል። وعلى الوحي ለወህይም ይሰጣል። الذي يوحي الله تعالى አላህ Subhanahu Wa Ta'ala መልእክት አድርጎ የሚያስተላልፈው ኢላ አንቢያኢሂ ወደ አንቢያዎች ወሩሱሊሂ ወደ መልእክተኞች። قال تعالى ይህንን በማስመልከት ደግሞ አላህ Subhanahu Wa Ta'ala ብሎ ይላል يلقي الروح من أمره على من يشاء من عباده። يلقي الروح ሩሕን እኮ አላህ Subhanahu Wa Ta'ala ምን ይላል? ይጥላል። من أمره ከሱ ትእዛዝ የሆነ على من يشاء ወህይ ማለት ነው አይደል? ወህዩን ይጥላል አላህ ከሱ ትእዛዝ የሆነው على من يشاء በፈለገው ላይ من عباده ከባሪያዎቹ ይላል። سمي روحا ሩህ ተብሎ ተሰየመ لما يحصل به من الحياة النافعة ጠቃሚ የሆነ ህይወት ለሱ ከመኖሩ አንፃር። ሩህ የተባለበት ምክንያት ወህይ ለምንድን ነው? لما يحصل به من الحياة النافعة ጠቃሚ የሆነ ሐያት የምናገኘው በምንድን ነው? በአምላካዊ መልእክት ነው ይላል። فإن الحياة ህይወት እኮ የሰው ልጅ ህይወት ቢዱኒሂ ከሱ ውጪ ከምን ውጪ? ከወህይ ውጪ ከአምላካዊ መልእክት ውጪ ላ ተንፈዕ ሳሂቡሃ አልበታ መቼም ሰውየው ምን ልትለው አትችልም፣ ልትጠቅመው አትችልም። አንተ አምላካዊ መልእክት ባይኖር ምንም ነፍስ خلاص ነፍስ ተብሎ በመልካም ሊፈረጅልህ አይችልም። እኛን እኮ ሰው ያደረገን ምንድነው? ትክክለኛ የሰው ባህሪ እንድንላበስ ያደረገን ቁርአንና ሐዲስ ነው። ሌላው እኮ ወደ ሐይዋንነት እየተለወጠ ነው። ግልጽ ነው አለ በራሱ ጊዜ ተግባሩን ስታየው ስራውን ስታይ ማለት إن الحياة بدونه لا تنفع صاحبها البتة وسميت الروح روحا لأن بها روحም ሩህ የተባለችው لأن بها حياة البدن የአካለ ህይወት ስላለው ነው። وتطلق الروح روح የሚለው ቃል ደግሞ እንጠቀምበታለን አይደል على الهواء الخارج من البدن ከአካላችን ውጪ ያለው ሀዋ። ሀዋ ምን ማለት አየር ከባቢ አየር አረ አየሩን ምን እንለዋለን? ሩህ እንለዋለን። من البدن والهواء ከአካላችን ውጪ ያለውን والهواء الداخل فيه እንዲሁም ውስጣችን ውስጥም ያለውን ሩህ እንላለን። ውስጥ ያለውን ሩህ እንለዋለን። አልገባችሁ? ከባቢ አየር ላይ ያለውም ሩህ ይባላል። አየሩ ውስጥም ያለው እኛ ውስጥ ያለው ምን ተነፍሶ የለም እናወጣው ካርቦን ዳይኦክሳይድ፣ ኦክሲጅን ውጪ ያለውን ግልጽ ነው አለ። ሁለቱም ለሰው ልጆች አስፈላጊ አይደሉ እንዴ? አይደል እንዴ? ካርቦን ዳይኦክሳይድ ያው መጀመሪያ ከመቃጠሉ በፊት እኮ ጠቃሚ ነገር ነበር አይደል እንዴ? ያንን ሂደት አልፎ ይወጣል። ከዛ ደግሞ ማን አለ? ምንስበው አየር ኦክሲጂን እንስባለን። ሁለቱም እንግዲህ የምታወጣውም ውስጥም የገባውም ምንድነው የሚባለው? ሩህ ይባላል። አንዳንዴ ወቱጥለቁ ሩሁ አላ ማ ሰበቀ በያኑ። እንግዲህ ሩህ የሚባለው ነገር በእነዚህ በመሳሰሉት ባሳለፍነው ማብራሪያ አንጻር እንጠቀመዋለን። ወሁወ ማ يحصل ቢፊራቂህ الموت ሩህ ማለት ማን ነው? እሱ ከአካላችን ሲለይ ሞት የሚመጣበት ነው። ሩህ ማለት እንግዲህ ያለውን ይሄ ሁላ ለዚህ ለዚህ ሁላ እንጠቀመዋለን። ግን ወሁወ ማ يحصل بفراقه الموت ሩህ ከአካል ከተለየ ሞት ይመጣል። وهي بهذا الاعتبار ترادف النفس ከዚህ አንጻር እንግዲህ بهذا الاعتبار በዚህ ገለጻችን ترادف النفس ከነፍስ ጋር ጎን ለጎን የሚሄዱ ናቸው። ويتحد مدلولهما የሁለቱም አመላካች ነገር አንድ አይነት እንደሆነ እንረዳለን። ታዲያ ልዩነቱ ምንድነው? ويفترقان የሚለያቸው ነገር አለ፣ ይለያያሉ። في أن النفس تطلق على البدن ብዙ ጊዜ ካያሁን ከዘረዘርነው አንጻር ነፍስ የሚለው የምንጠቀመው على البدن ነው፣ አካል ላይ ባለ ነው። وعلى الدم ደም ከደም ጋር የሚዋሃድ ምናምን ነው። ሩህ ግን لا تطلق عليهما ለነዚህ አካል ላይ ላሉ ነገሮች አይደለም የምትጠቀመው። ግልጽ ነው። ከአካል ውጪ ላሉ ነው ይላል። والله أعلم። ሐቂቃው የሚያውቀው ማን ነው? አላህ ነው ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.